የተግባር ሰው መሆን
በኬሚስትሪ ለምሳሌ chemical reaction እንዲካሄድ ወይም ሁለት የተለያዩ አካላት አንድ ላይ እንዲጣመሩ activation energy ያስፈልጋል። ወይም የሆነች minimum የሆነ ትንሽዬ ጉልበት እነሱ እንዲጣመሩ ያደርጋቸዋል ይላል። አንተን ከተግባርህ ጋር እንድትጣመር፣ ወደ ተግባር እንድትቀይር የሆነ energy ያስፈልጋል። The why power የሚባል ለምንህን ማወቅ አለብህ። ለምሳሌ ጠዋት የምትነሳው ለምንድን ነው? ምክንያቱን እወቀው። ለምሳሌ የሆነ ሰው አነቃቅቶ ጠዋት እነሳለሁ ብለህ ብቻ መደምደም የለብህም። ገንዘቡን ማስቀመጥ አለብኝ ብለህ ብቻ መደምደም የለብህም። ለምንህን ማወቅ አለብህ። Purpose ከሌለ ታቆመዋለህ። የተግባር ሰው ያልሆንከው አንድን ነገር የምታደርግበትን ምክንያት ስላላወቅህ። ስለዚህ ጠዋት የምነሳው ህልሜን ልኖር ነው፣ ራሴን ልቀይር ነው፣ ስፖርት የምሰራው shape ልሆን ነው፣ ወይ ደግሞ ጥሩ ትንፋሽ እንዲኖረኝ ነው፣ ራሴን ለመቀየር ነው ካልክ ታደርገዋለህ። ለምን? ምክንያት አለ። The why power በጣም ወሳኝ። ለዛ እኮ ነው አልጋ ውስጥ ሆነህ ታመነታለህ። አንዳንዴ መነሳት ትፈልጋለህ፣ ግን አልጋ ውስጥ ሆነህ calculate ስታደርገው ይበርዳል እኮ ለምን እነሳለሁ ትላለህ። No፣ መነሳት ከፈለግክ ልክ alarm ኡ ሲጮህ ተነስ ከአልጋ ውጣ። ያለበለዛማ መጠጥ ቤት ገብቶ አንድ ሱሰኛ ሰው መጠጡን እያየ አልጠጣም ብሎ መታገል አይችልም። አንስቶ ጭልጥ ማድረጉ አይቀርም። እንዴት ነው ወፍጮ ቤት ገብተህ ዱቄት ሳይነካ ይወጣል እንዴ? አይቀርልህም። ስለዚህ አልጋ ውስጥ ሆነህ ስለ መነሳት አታስብ። አልጋውን ግለበውና ተነስ።
ወይ ቲቪ ታያለህ ወይ ሀብታም ትሆናለህ ይለናል ጂም ሮን። አብዛኛው ጊዜህን ስለ ነገህ በማሰብ፣ ስለ ነገ በማቀድ፣ ስለ ነገ በመልፋት ማሳለፍ አለብህ እንጂ አይምሮህን እንዳትጠቀም በሚያደርጉ ጉዳዮች መጠመድ የለብህም። የቤት ስራህን አሁን ስራ። ቁጭ ብለህ የትም የማያደርስህን ፕሮግራም አትይ። አለበለዚያ በ50ም በ60ም ዓመት ለገንዘብ ስትል ትሮጣለህ። ራስህን አትችልም። ደሞዝተኛ ወይ ጡረተኛ ትሆናለህ። ይሄ ትንቢት አይደለም፣ የአብዛኛው የሰው ልጅ ኑሮ ነው። ወዳጄ ንቃ፣ የሚባክን ጊዜ የለም። ወደ ተግባር ግባ፣ ተነስ። ማን እንዲሰራው ነው ቢዝነሱን ዛሬ ነገ የምትለው? ሞት ቢመጣስ እየታገልክ ብታልፍ አይሻልም? ቁጭ ብለህ አታስብ። እንዲህ ባደርግ እንዲህ ቢሆን አትበል። ተነስ፣ አድርገው፣ ቀይረው። ባህሩ ላይ ማፍጠጥ ባህሩን አያሻግርህም። ከምቾት ቀጠና ውጣ፣ ዋጋ ክፈል። የዘራኸውን ነው የምታጭደው። ተኝቶ አይዘራም። ቁጭ ብሎ ህይወት አይቀየርም። ወዳጄ ታሪክህን ቀይረው።
አንዳንድ ጊዜ የምታደርጋቸውን ነገሮች መቼ እንደምታደርጋቸው መወሰን አለብህ። ሰሞኑን አደርገዋለሁ ያልከውን ነገር መቼም አታደርገው። ሰሞኑን አትበል። ሰሞኑን መቼ ነው? ሰሞኑን እኮ የዛሬም ዓመት ሊሆን ይችላል፣ የዛሬም ወር ሊሆን ይችላል። በዚህ ቀን በል፣ በዚህ ቀን እንዲህ አደርጋለሁ፣ እሮብ ዕለት ከምሽቱ 2 ሰዓት ታህሳስ 10 ምናምን በል። ቀኑን ጥራው፣ ከአፍህ አውጣው። ከዛ በኋላ ወደ ተግባር ትገባለህ። አትንሳፈፍ አየር ላይ። እቅድ ስታወጣ specific ሁን፣ ግልጽ ስትሆን ወደ ተግባር ለመግባት በጣም ቀላል ነው።
ፍርሃትህን፣ ስንፍናህን የምታሸንፈው የተግባር ሰው ከሆንክ ብቻ ነው። አቋራጭ መንገድ የለም በህይወት። አንተ ተነስተህ ራስህን ካልቀየርክ ማንም ለአንተ ሲል ዋጋ አይከፍልም። ወዳጄ አሁኑኑ ያሰብከውን አድርገው።
ምንም ነገር እውነት ከመሆኑ በፊት በአይምሮ ታስቦ ነበር። ወደ ተግባር ከመግባት በፊት በአይምሮህ ጨርሰው። ከዛ በኋላ እመነው፣ ያመንከውን ነገር አድርገው። እንደውም ናፖሊዮን ሂል በመጽሐፉ "Conceive, Believe, then Achieve" ይለናል። መጀመሪያ ታስባለህ፣ ታምናለህ፣ ከዛ ታደርገዋለህ።
የተግባር ሰው ስትሆን ህልም ይኖርሃል፣ ፍላጎት ይኖርሃል፣ ወደ ድርጊት ትገባለህ፣ ዋጋ ትከፍላለህ፣ ስትራቴጂን እየቀየርክ ትሞክራለህ እንጂ መቼም አታቆምም። ዓለም የምታሽቃብጠው ለጠንካሮች ነው። ጊዜ እንኳን ከፍ የሚያደርገው አጎንብሶ ሲዘጋጅ የቆየውን ነው። ሌላውን ተወው፣ ሎተሪ እንኳን የሚደርስ ደጋግመህ ከቆረጥክ ነው። የዚህ ዓለም ስኬት ያንተን የማይቆም ጥረት ይፈልጋል። ደግሞ አትርሳ፣ አሸናፊዎች አያቆሙም፣ የሚያቆሙም አያሸንፉም። ዳይ ጥረትህን ቀጥል፣ ተነስ።
አንዳንድ ጊዜ ስራው በዝቶ ሊያደክምህ ይችላል። ገና ሳትጀምረው ውይ ይሄ ሁሉ ነገር ልሰራ ነው ልትል ትችላለህ። ከፋፍለው እንዴ፣ በቃ ከፋፍለው፣ ቆራርጠው፣ በትናንሹ እሰራዋለሁ በል። ፒዛ ቢመጣልህ እኮ አንስተህ አትገምጠው፣ ትቆራርጠዋለህ እኩል አድርገህ። Slice ኧን ይቺ ትንሿን አንስተህ ስትገምጣት ግን ጣዕም ትሰጥሃለች፣ ትወዳታለህ። ስራህንም እንደዛ ቀለል አድርገው። በአንዴ ትልቁን እሸከማለሁ አትበል። ወደ ተግባር እንድትገባ እንዲያጓጓህ አድርገው።
ቀለል አድርገው ስራው።
በተግባር የምትገልጠው ማንነት ያስፈልግሃል። ከ5 ዓመት ወይ ከ10 ዓመት በኋላ መሆን የምትፈልገውን ሰው አሁን መሆን መጀመር አለብህ። በቃ ከአንተ የሚጠበቀውን ሁሉ አድርግ። በየቀኑ በጥረትህ የሚገነባ እንጂ ከሰማይ የሚወርድ ማንነት የለም።
ለምሳሌ dart መወርወር አትችልም እንበል። ከዛ ሰዎች መጡና ብዙ dart የሚወረወረውን ሰጡህና ጨለማ ክፍል አስገቡ። ክቡ ተቀምጧል ፊት ለፊትህ፣ አንተ አይታይህም። እስኪ ወርውር ብትባል ዝም ብለህ እያነሳህ ብትወረውር ብትወረውር ብዙ ጊዜ ግድግዳውን ልትሰካበት ትችላለህ። Dart ኡን ይሄ ዋናውን ክቧን ላታገኛት ትችላለህ። ግን ብዙ ከመወርወርህ የተነሳ የሆነ ሰዓት ላይ መሀል ላይ ልትሰካም ትችላለህ በእድል አይደለ? ይሄ ማለት ምን ማለት መሰለህ? ስለሞከርክ ብዙ ስለጣርክ መሀል ላይ መታኸዋል። በህይወትም እንደዛ ነው። ባይታይህ እንኳን አንዳንድ ሰዎች እቅድ የላቸው፣ ህልም የላቸው፣ ግን የተግባር ሰው ናቸው። ይለፋሉ፣ ይጥራሉ፣ ይለፋሉ፣ ይጥራሉ፣ ይወድቃሉ፣ ይነሳሉ። የሆነ ሰዓት ይሳካላቸዋል። አያችሁ፣ በጨለማ dart እንደመወርወር ማለት ነው። ግን ለምሳሌ ብርሃን ክፍል አስገብተው dart ኡ ላይ ወርውር ቢሉህስ እንደ ቅድሙ በብዙ እድል አይደለም የምትመታው። አሁን አንዴ፣ ሁለቴ፣ ሶስቴ ወርውረህ እያሰብክ መሀል ላይ ልትሰካ ትችላለህ። ምን ማለት መሰለህ? እቅድ ሲኖርህ የምትጠቀመው እዚህ ጋር ነው። በብርሃን dart ላይ እንደመወርወር ማለት ነው። እቅድ ይኖርሃል፣ ምን እንደምታደርግ ታውቃለህ። ከዛ ግን ወደ ተግባር መግባት አለብህ። ተግባር በጣም ወሳኝ ነው።
በኋላ አደርገዋለሁ ያልከውን መቼም ላታደርገው ትችላለህ። ጊዜው ይነጉዳል። የምትፈልጋቸው ነገሮች እንዳስቀመጥካቸው ላታገኛቸው ትችላለህ። እንዳይቆጭህ አሁኑኑ አድርገው። ዛሬ የመጨረሻ ቀንህ ቢሆንስ? ለማን ብለህ ነው ያላመንክበትን የምታደርገው? ስንፍናን አሸንፈህ ቃልህን የምታከብር፣ ያሰብከውን የምታደርግ ከሆነ ሕይወት ለአንተ ልዩ ትርጉም አላት። ወዳጄ፣ ከባዱን ካደረግክ ሕይወት ቀላል ትሆናለች። ቀላሉን ካደረግክ ግን ሕይወት ትከብድሃለች፣ ከባድ ትሆናለች። ቀላሉ መተኛት ነው፣ መጋደም ነው፣ ጊዜያዊ ስሜትህን ማድመጥ ነው ቀላሉ። ከባዱ መነሳት ነው፣ መበርታት ነው፣ ማንበብ ነው፣ ጠዋት መነሳት ነው። ስለዚህ ማንም ሳይቀሰቅስህ ተነስ። ማንም ሳይነግርህ ስፖርቱን ስራ፣ ህልምህን አሳድ፣ ራስህ ላይ ነፍስ ዝራ ወዳጄ።
1% የሚሆኑት የዓለም ህዝብ የ99ኙን% ሀብት ይዘዋል ይባላል። ይሄን ታውቃላችሁ። ለምን ይመስላችኋል? 99ኙ% ሁልጊዜ ያመነታሉ። ነገ እሰራዋለሁ፣ ነገ ወደ ቢዝነሱ ወደ ስራው ገባለሁ ይላሉ። ስንፍናቸውን አላሸነፉትም። 1%ኦቹ ግን ቢመቻቸውም ባይመቻቸውም ወጥተው ካልጋቸው ይለፋሉ፣ ይጥራሉ፣ ራሳቸውን ይቀይራሉ። አብዛኞቻችን የሆነ ቀን የሆነ እድል መጥቶ ህይወታችንን እንደሚቀይረው እናምናለን። ወይ መንግስት የሆነ ብድር አበድሮን ወይ የሆነ ቦታ ተቀጥረን ጥሩ ደሞዝ እንደምንበላ እናስባለን። ወደ ተግባር አንገባም። እድል የሚመጣው ግን ለሚዘጋጁ ሰዎች ነው። እየተዘጋጀህ ካልሆነ እድሉ አይመጣም። ቢመጣ ራሱ አትጠቀምበትም፣ አያያዙን አትችልበትም። ስለዚህ ራስህን አዘጋጅ፣ ወደ ተግባር ግባ። ያኔ ነው ህይወትህ የሚቀየረው። ስኬት ማለት ዝግጅት ሲደመር እድል ነው። እየተዘጋጀ ከሆነ እድሉ ሲመጣ ትጠቀምበታለህ። የተግባር ሰው መሆን አለብህ።